ችግር እዛ ላይ እናገኘዋለን ማለት ነው። ከዛ ላይ ስንጸልይ ጠላታችን 100% እናሸንፈዋለን ማለት ነው። እግዚአብሔር ይመስገን።
ስለዚህ እሱን የኔን አስማት ነው ማለት ነው። እንግዲህ የኛ አስማት ጎበዝ ነው ማለት ነው። አየህ፣ እዛ መምህር ግርማ ጋር አትሂዱ የሚሏችሁ የተደበቀ አስማተኞች ናቸው። እኔ በግልጽ ነው አስማቱን የማስተምረው። አስማቱም ኢየሱስ ክርስቶስ ነው አይደል? ታዲያ እንግዲህ ሌላው ደግሞ የምታሰድቡን እናንተ ናችሁ። ይህን እርግጠኛ ሁኑ። ዝም ብለው ሲቀባጥሩ አፍህን ዝጋ አትሉ፣ እውነቱን አትናገሩ። እነሱ ባገኙት ጊዜያዊ ወንበር ክፋታቸውን ሲገልጡ አንተ ጠጣው በል አትሉ አትሉማ። ችግሩ ይሄ ነው አይደለም። ያያችሁትን እውነት አትናገሩም። እና እንዴ ለካ ትላላችሁ፣ እየገረማችሁ ትወጣላችሁ። ልቦናችሁ እየተከፈለ ትወጣ። ስለዚህ የምታሰድቡን የምታዩ ናችሁ። የዳኑትም ኦኦ እንዲህ አሉ እንዴ እያሉ እንደገና ኦኦ ይላሉ። አንሳብ አትሉ። አንሳብን ለባስ ብቻ ነው የምትጠቀሙት። የሚገርም ነገር ነው። እና ብንያም በቃ ደንበኛ አስማተኛ ሆናል ማለት ነው።
አሁን ራሴ አስማተኛ ነው ቢንያም ማለት ነው። እግዚአብሔር የተመሰገነ ይሁን።
ድሮ እየፈራህ ነበር፣ አሁን ግን
ድሮ መንፈስ ሲላክልኝ ወዲያው እደውላቸው አስጨነቅኳቸው። መምህር message እንገድልሃለን የሚል እዚህ ጋር message ተላከልኝ ማለት ነው። ለማን እደውላለሁ? መምህር ግርማ በስተቀር። ይሄ የ3 ዓመት በፊት ነው። ከዛ አትችልም ብለህ message ጻፍላቸው አሉኝ። ግን ከነ ፍርሃቴ ነበር። ግን የነበረኝ አማራጭ ዝም ብሎ ወደፊት መቀጠል፣ መስገድ፣ መጸለይ ስለሆነ አሁን ጠላቶች ይሄ አንዴ አይሁዳዊ ነው ይሉኛል፣ አንዴ ይሄ መተተኛ የኢትዮጵያ መተተኛ ነው ይሉኛል። ራቁ ከኔ ጋር ማለት ነው። ሰላም እንዲያውም አይሉኝም አሁን።
የት ሀገር ነው የተወለድከው?
እኔ አስመራ።
አሁን ታዲያ የአስመራ መተተኛ ሆንክ እኮ። እሺ በል በርታ፣ እግዚአብሔር ይስጥልን። Welcome you። እንኳን ደህና መጣ። Bene ነው ምንድን ነው?
Grazie.
Grazie, grazie። እሺ፣ አንድ ወር ብንቀመጥ ብዙ ጣሊያኖች ነፃ ይወጡ ነበረ። እውነቴን ነው። አዎ። ሰላም ነው ወይ?
Stai bene?
Sì.
Ah.
Sì.
Ah.
እንዴት መጣችሁ?
Come siete venuti?
Come sono venuto qui?
እንዴት ነው የመጣሁት እዚህ ነው የሚሉት ጥያቄ?
Sì, tramite un amico.
በጓደኛዬ በኩል።
በጣም ጥሩ። እንኳን ደህና መጣችሁ። ያው ችግር የለም፣ የመናፍስት ዓለም ነው። የረሳችሁት ነገር ነው። አሁን በደንብ አስተውሉ።
Benvenuti, sono cose che avete dimenticato e adesso praticamente acquisite, diciamo, il benessere. Poi lui.
በአሁኑ ዘመን ስለ መንፈስ ረስታችኋል።
Avete dimenticato quello che nei secoli, insomma, quello che è successo.
አሁን የሚሸኘው የሰይጣኑ አሁን ከሰዎች እየለቀቀ ሲሄድ ታያላችሁ።
Adesso quando lui fa l'esorcismo, vedete quando lascia le persone e loro trovano il benessere. Praticamente.
ትንሽ ዘገያችሁ እንጂ በዚህ ባለፈው ብትመጡ ኖሮ ብዙ ነገር ትማሩ ነበር።
Siete arrivati troppo tardi, se fosse venuti prima avreste visto tante altre esorcismo che sono cose veramente incredibili.
እሺ፣ እግዚአብሔር ባርክልን።
Dio te benedica.
Zio benedica, benedica. Grazie ብቻ ነው የሚሉት፣ zio አይሉም። Zio ሲባል ያኮርፋሉ። ግን zio መግባት አለበት። እሺ እናንተ ና ና አንበሳዬ፣ እዚህ ምስክርነት አለ። ምስክርነት እሱ ወንድማችን ለመጀመሪያ ጊዜ አስራት የሰጠው እዚህ ነው። ለመጀመሪያ ጊዜ ለቤተ ክርስቲያን ማለት ነው። በዚህ እድሜው በሙሉ ገንዘቡ የትም ነው የባከነበት። መናፍስቱ ደግሞ ለቤተ እግዚአብሔር እንዳይሰጥ ጥንቃቄ ያደርጋልና በዛ ጥንቃቄ ውስጥ ነው እንግዲህ አሁን አሸንፎት። በቀደም ዕለት ስንት ብር ነው የሰጠው?
ለመጀመሪያው ያለች ደስ ደስ እያለኝ።
እንዴት ነው ሰውነት አሁን ጤና?
በጣም ከመጠን በላይ እግዚአብሔር ይመስገን። ሰማይና መሬትን የፈጠረ ሕያው አምላክ የእስራኤል
እስቲ ንገራቸው፣ እስቲ ንገራቸው።
እኔ ለረጅም ጊዜ ስቃይን የበላው በመተትም ይሁን ሰይጣን ስራውን በእኔ ላይ ብዙ የሰራና ያሰቃየኝ ፍጡር ነኝ። ግን አንዲት ነገር ማውቃት ነገር ብትኖር እግዚአብሔር ፈላጊውን አሳልፎ አይሰጥም። እንለምን፣ ጸሎት እናድርግ። ምንጊዜም እሱ ከኛ ጋር ነውና በምንናገረው ደግሞ እንጠንቀቅ። ክርስቶስ ቃል ነው። አንደበታችንን አደራችሁን የምንናገረውን እንጠንቀቅ። ሁሉም በዛ ነው፣ መከራውን በዛ ነው የሚመጣው። አሁን ልናገር የፈለግኩት መምህር ግርማ ባደረጉልኝ እግዚአብሔር ከእሳቸው ጋር ይሁን። አሁንም ነው፣ መንፈስ ቅዱስም እሳቸው ላይ አለ። ታምናላችሁ፣ ታውቁትማላችሁ። ይህ ዝም ብሎ መልክ እየለያዩ ሌላ ነገር ማምጣት የለም፣ ቦታው አይደለም። የሚያምን ይድናል። ክርስቶስ ደግሞ እሳቸውን ልኮልናል። ትላንትና መጽሐፍ የጸሎት መጽሐፍ ውስጥ የሁለት ሕፃናት ፎቶግራፍ ከትቼ አባን እንዲባርኩልኝ አሰጠው። ልጆቹ ሆላንድ ነው የሚኖሩት። ልጅቱ ዲዳ ናት፣ ትናገራለች፣ ግን ብረት ጆሮዋ ውስጥ ከተው የምትናገረው ቃል clear አይደለም የሚወጣው በህይወቷ። የ12 ዓመት ልጅ ህፃን ናት። አባ ከባረኩት በኋላ ግን ስልክ ደውዬ ሳናግር ልክ ከልጅነቷ እንደ ጤነኛ እንደምትናገር ይህን እንዳች ፈተፈተችልኝ። ይሄ ያው በእግዚአብሔር ፊት ነው የምናገረው እና ከዚህ በላይ ምን ምን የሚያስፈልግ ነገር አለ? ጸሎት እናድርግ፣ እንስገድ። ዘመኑም መጥፎ ነው፣ በኃጢአት ተበልተናል። አደራችሁን ወንድሞቼ።
በደንብ ተናገረች።
መናገር ብቻ እኔ ለራሴ ገርሞኛል፣ ለራሴም ገርሞኛል። እንግዲህ ፎቶግራፉን ነው።
የታል ፎቶግራፉ?
አቤት ቤት ቤት እየመጣሁ እንዲህ ነው ያደረኩት። እዚህ ውስጥ እንዲህ እንዲህ ከትቼ ነው ለእርሱ እንትን ያደረኩት። ያንን አደረኩና ወደ ቤት ያው ልጆቹ አመጡልኝ። ከዛ ከተባረከ በኋላ እኔ ቤት ከገባሁ በኋላ ስደውል አነጋገረችኝ።
ሰላም ናለች።
ሰላም ብቻ ምን እያደረክ ነው? ምን እየበላህ ነው? አይ እኔ ገረመኝ። በቃ ከዛ እናትየዋን እንዴት ነው እላታለሁኝ። አይ እኔ መምህር ጋር መምጣት ፈለግኩኝ አለች። ምክንያቱም ትልቁም ልጇን እንዲሁ handicap ነውና መምጣት ፈለግኩኝ አለች። አይ እኔ ቀኑን አላውቅም፣ ግን አባ ያው ባርከውልሻል፣ እግዚአብሔር ደግሞ ያግዝሽ ብዬ በዛ ተለያየን።
እግዚአብሔር ስሙ።